በሰሜን ኢትዮጵያ በተለይ ገጠሬው በአብዛኛው ሰርግ የሚደረገው በዚህ ከነነዌ ፋሲካ እስከ አብይ ጾም መግቢያ ባሉት ቀኖች ነው። ከዚህ በፊትም የተናገርኩት ይመስለኛል። ሰርግም የሚደረገው ደግሞ ማክሰኞና ሐሙስ ቀን ነው። ቅዳሜና እሑድ አይደረግም። በቤተ ክርስቲያን ትውፊት አሁን በከተማው ያኗኗር ባህል ስለማይቻል እነዚህ ቀናት የስራ ቀናት ስለሆኑ ነው እንጂ ገበሬውም አሁን አንደኛ አዝመራውን ከቶ አስገብቷል፣ ጨርሷል። ሁለተኛ ደግሞ ወደሚቀጥለው ዓመት እርሻ ከመግባቱ በፊት ያለችው ጊዜ እንደ ዓመት እረፍት ጊዜው አድርጎ እቺ ጊዜ ዘመድ የሚጠያየቅባት፣ ሰርግ የሚደረግባት ናት። በቤተ ክርስቲያን ግጻዌ ወይም calendar፣ church calendar በምንለው ዘመነ መራዊ ነው የሚባለው። ዘመነ መራዊ እንግዲህ መቼስ ከዘመነ አስተርእዮ ቀጥሎ ያለው ዘመናችን ወይም ወቅት ነው። መራዊ የተባለው ቤተክርስቲያን መራዊ ያለ ቤተክርስቲያን ማን ነው? ክርስቶስ ነው አይደለም? ያው በሰርግም ጊዜ ሙሽራው የክርስቶስ ምሳሌ ነው። ሙሽሪቱ የቤተክርስቲያን ምሳሌ ናት። ዘመነ መራዊም በዚህ ምክንያት ሰርጎች ቢካሄዱበትም ደግሞ ዋናው አማናዊ መራዊ ተደርጎ አማናዊ ሙሽራ ተደርጎ የሚታሰበው ማን ነው ማለት ነው? ክርስቶስ። ክርስቶስ ሙሽራው ሙሽሪቱን እንደሚወስደው ክርስቶስም ሙሽሪት የተባለች የተዘጋጀች ነፍሳችንን ገንዘብ የሚያደርግበት ወቅት ጊዜ ማለት ነው። በእውነትም ክርስቶስ ለእኛ ለሁላችን ያን ያደርግልን። ነፍሳችን ለክርስቶስ ሙሽራ የምትሆንበት ማለት ነው እና ቅበላም ይባላል። ለመቀበል የምንዘጋጅበት ጊዜ ማለት ነው። መቀበያ ጊዜ፣ ተቀበለ፣ መቀበል፣ ቅበላ። ቅበላ ማንን ቅበላ? ማንን ነው ለመቀበል የምንዘጋጀው? አብይ ጾምን አይደለም እንዴ? በጾም ውስጥ ማንን ነው የምንቀበለው? ክርስቶስን ነው አይደለም እንዴ? ይሄ ሌሎቹ በሚሉት መንገድ ሳይሆን ወደ ውስጣችን አስገብተን የምናኖርበት ጊዜ ማለት ነው። ክርስቶስን ወደ ልቡናችን ውስጥ፣ ወደ ሕይወታችን ውስጥ፣ ወደ አእምሯችን ውስጥ፣ ወደ ሀሳባችን ውስጥ፣ በስራችንም ስንወጣ ስንወርድ አብሮን ክርስቶስ እንዲወጣ እንዲወርድ፣ አብሮን እንዲጓዝ፣ ስራችን በዮሴፍ አድሮ የዮሴፍን ስራ ያከናውን እንደነበረ ስራችንንም በእውነትና በቅንነት እንዲያከናውንልን። እግዚአብሔር እኮ እሱን ማደሪያ ላደረጉት ሰዎች ስራቸውን ሁሉ ይሰራላቸዋል። የዮሴፍን ስራ ይሰራለት ነበር፣ ወይም ደግሞ በእጁ ያከናውንለት ነበረ። ስለዚህ አንድ ሰው እግዚአብሔር ጋር ያልሆነ ሰው ሊሰራው የማይችለውን መጠን እግዚአብሔር ከዮሴፍ ጋር በመሆኑ ዮሴፍ ይሰራ ነበር። ስለዚህ ቅበላ ክርስቶስን በሕይወታችን ውስጥ የበለጠ ለማሳደር፣ በኃጢአት ርቆን ከሆነ ደግሞ ይርቀናል። ብዙዎቻችን ኃጥአን ነን፣ ጻድቃን ነን ብለን ልንመካ አንችልም። እንኳን እኛ በየትም ቦታ በተጋድሎ በቅድስና ሕይወት የሚኖሩ እንኳን ኃጢአት ጋር እየተጋደሉ ስለሚኖሩ ከኃጢአት ነፃ ነን ብለው አምነው አያውቁም፣ ሊሆኑም አይችሉም፣ ሊሆኑም አይችሉም። ኃጢአት እንግዲህ ይጋደሉታል፣ ሁልጊዜ ይጋደሉታል፣ ይጋደሉታል። ሲያሸንፉ የድል አክሊሉን ከክርስቶስ ዘንድ ምን ይሆናል ማለት ይቀዳጃሉ ማለት። የሚያሸንፉት አሁን በውስጣቸው ባለው ክርስቶስ ነው። ስለዚህ ይሄ ወቅት ቅበላ የሚለው የዝግጅት፣ የፍላጎት፣ የናፍቆት ስም ነው፣ ስም ነው፣ የናፍቆት ስም። ሙሽራይቱ ሙሽራውን ልትቀበል መጥቶ ሊወስዳት ሲል እንዴት ነው የምትዘጋጀው? ትዘጋጃለች? አትዘጋጅም? ሳትዘጋጅ በእርግጥ ሙሽራ ሳትሆን ልትጠብቀው ትችላለች? ለሙሽራ የሚገባውን ዝግጅት ሳትዘጋጅ ልትጠብቀው ትችላለች? አትችልም፣ አትችልም። እኛ ጋር ግን ቅበላ በጥንቱ የቤተ ክርስቲያን ግጻዌ ተሰርቶ አስተምሮም ኖሮ ስሙ ኖሮ ግብሩ ግን ጠፍቶ ነው ያለው። እኛ ጋር ግብሩ ጠፍቷል። እንዲያውም ተለውጦ እንዲያው መቀበያ ሳይሆን ማባረሪያ ብንለው ይሻላል። ፍጹም ስጋዊ ነው የምንሆንበት አይደለም እንዴ? በቅበላ በልማዱ ብዙ ሰው የሚጨነቀው ስለ ስጋ፣ ስለ ምግብ፣ ረጅም ወቅት ጾም እንደመጣ ወይም ቅጣት እንደመጣ፣ ረሃብ እንደመጣ፣ ችግር ሊመጣ እንደሚችል፣ ሊከሳ፣ ሊጎዳ፣ ሊጎሳቆስ እንደሚችል ነው አእምሮ እንዲያስብ የተደረገው። አእምሯችን ላይ ክርስቶስ እየመጣ እንደሆነ ሳይሆን የሚያስበው የአሁኑ ዘመን አእምሮ ክርስቶስ እየመጣ እንደሆነ ወደ ሕይወታችን ወይም ከእሱ ጋር የምንገናኝበት ቀን እየቀረበ የምንነጻበት፣ የምንቀደስበት፣ የምንከብርበት፣ ኃይል መንፈሳዊ የምናገኝበት፣ ምስጢራት የሚገለጹበት ወቅት፣ የስርየት ወቅት፣ የእርቅ ወቅት እየመጣ እንደሆነ አይደለም የሚታየው። ከዚያ ይልቅ እኛ ሌላ አስጨናቂ ነገር እንደመጣ እኛም እናስባለን፣ ሰይጣንም ያሳስበናል። አይደለም? ስለዚህ ቅበላን እንደ ስሙ በጉጉት በጉጉት መታሰቢያም ነው። በእውነቱ ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 1 ላይ ስለቀደሙት አበው ሲናገር፣ መሻት ሲናገር የሚናገረው ነገር ላይ ትንሽ ማንበብ ያለብኝ ይመስለኛል። ምዕራፍ 1 ቁጥር 10 ጀምሮ ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንም ነገር መላእክቱ ሊመለከቱ ይመኛሉ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እዩ፣ በጣም የሚገርም ነው። ለእናንተም ስለሚሰጠው ጸጋ ነው የሚለው። አሁን እኛ አብይ ጾምን ጸጋ የምናገኝበት የምንቀበልበት ጊዜ እርግጥ እንዳለ የሐዲስ ኪዳን ዘመን ዘመነ ጸጋ ነው፣ ዘመነ ምሕረት ነው፣ ዓመተ ምሕረት ነው የምንለው አይደለም እንዴ? የይቅርታ የቸርነት የበረከት ዘመን ነው። ግን ደግሞ እግዚአብሔር አስገድዶ አይሰጠንም። እናምጻለን፣ ወደ ዓለማዊነት እንመለሳለን፣ በብዙ ተጽዕኖዎች ስር እንወድቃለን። ጾም ሲመጣ ግን እናፍቃለን። እውነተኞቹ ሰዎች ይናፍቃሉ፣ እስከሚደርስ ድረስ ይጓጓሉ፣ ይናፍቃሉ። አሁን በዚህ ጉባኤ ካለነው ስንቶቻችን ጾሙ ሊመጣልን ነው፣ ከክርስቶስ ጋር የምታረቅበት፣ ነፍሴ እሱን የምትጠግብበት የምታገኝበት፣ ቃለ እግዚአብሔርም የምረካበት፣ አግኝቼ ነፍሴን የምመግብበት ጊዜ እየመጣ ነው ብለን ምን ያህል ምስጋናው፣ ጸሎቱ፣ ምህላው፣ ሰዓታቱ፣ ቁመቱ፣ ያሬዳዊ ዝማሬው፣ ጾመ ድጓው፣ ሌላው ምዕራፉ፣ የጾም ምዕራፉ ቁመቱ አለ። እንዲህ ያለው ነገር እየመጣ ነው ብላ የምትጓጓ ያን ለመቀበል የምትዘጋጅ ነፍስ እውነት የታደለች የተመሰገነች ነፍስ ናት። ነፍሳችንን እግዚአብሔር ከእንደዚህ አይነት ሰዎች ነፍስ ጋር ይደምርልን። በእውነት ወደዚያ ጉጉት እዩ ክርስቲያኖች። እና ነቢያት እንዲህ ያለውን ስለ እናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት ነው። በጣም ተግተው አንድ ክርስቲያን ተግቶ መፈለግ፣ መመርመር፣ መሻት አለበት እና ቅበላ ለአንድ ክርስቲያን እንዴት ነው የሚቀበለው? እንዴት ነበር የሚቀበሉት? ክርስቲያኖች እንዴት ነበር የሚቀበሉት? ቤተክርስቲያንስ እንዴት ነበረ ምዕመናን የሚቀበሉት? ታስተምር ታስታውስ የነበረው እንዴት ነበር? እንዴት ነው አሁን እኛ የምንዘጋጀው? ለምሳሌ ያሳለፍነው ጊዜ በሀገራችን የጦርነት ጊዜ ነው። አሁንም ያለንበት ጊዜ ከጦርነት የተለየንበት አለ አይደል? ጦርነት ብቻ አይደለም፣ ጥቃት በሰው ልጆች ላይ የሚፈጸምበት ጊዜ ነው። በዚህ በከተማችን በአዲስ አበባ እንኳን ብዙ ሰዎች ሕፃናት እየተጠለፉ እየተገደሉ እየታረዱ ኩላሊታቸው እየተሸጠ የሚጣልበት ሀገር ላይ እኮ ነው እኛ የምንኖረው አይደለም። ስለዚህ አንድ ሰው የግድ የጦርነት አውድ መሄድ አያስፈልገውም። አሁን ደጁ ላይ ሞት አለለት፣ አሁን ይጠብቀዋል። ደጃችን ላይ እግዚአብሔር ካልጠበቀ ሰዎች ተመልከቱ፣ ከኪስ ዕቃ ከማውጣት አልፈው ከሰው ሆድ ውስጥ ብልት ቆርጦ ወስዶ ለመሸጥ የሚያተጋ ክፉና ጨካኝ መንፈስ በሀገራችንና በከተማችን የሰለጠነበት ጊዜ ነው እና ይህን መንፈስ መዋጋት አይገባል። ወደው እኮ አይደለም ሰዎች አንዳንድ ጊዜ እዚህ ደረጃ የሚደርሱ ተርበው ነው እንላለን። የተራበ ሰው እንደዚህ ነው የሚያደርገው። ተቸግረው ሊሆን ይችላል። አሉ እኮ ሌሎች የተባረኩ ረሃብተኞች ደግሞ አሉ። የተባረኩ እኛ የምንንቃቸው አይደለም። መንገድ ላይ ምንድን ነው የሚባለው? የሚመጡት ነገር ቢጫው ነገር ማስቲሽ እየመጠጡ አንዳንድ ዳቦ የሚለምኑ ሰዎች እኮ አሉ አይደለም። እሱን እንኳን ያን እንኳን ማስተናገድ እኛ ምን ያህል እንደነፈግንና ከዚያ ስስታችን የተነሳ ግን ደግሞ ከለምነው ተለማምጠው የዳቦ ሳንቲም ከመውሰድ አስገድደው ኩላሊት ወደ መውሰድ ሰዎች መጡ። ይሄ በየዕለቱ ስንሰማው የሚያሳዝንና የሚያስለቅስ ነው። የሰው መሞት ስለረከሰ ነው እንጂ አሁን ኢትዮጵያ ውስጥ የምንሰማው ነገር አብዛኛው ጆሮ ጭው የሚያደርግ እኮ ነው። በጣም ይደንቃል። ምን ያህል እንደደነደን እስኪ አስቡት። እኛ ራሳችን አሁን እየሰማን አንደነግጥም እኮ አቆመናል። ታውቃላችሁ አይደል? ህፃናት እየተጠለፉ ይሄ ይደረጋል ሲባል መደንገጥ አቁመናል። እኛው ቤተሰብ ካልደረሰ ብዙ ሰው መደንገጥ ትቷል። የተወሰኑ ሰው ይህም የእኛን ድንዳኔ የሚያስረዳ ነው። ድንዳኔያችን በቀጠለ ቁጥር ደግሞ መከራው እየጨመረ ነው የሚመጣው። አሰቃቂው ነገር እየጨመረ ነው የሚመጣው እና እንዴት ነው የምንቀበለው ስንል ያለንበት ሁኔታ ራሱ አሳሳቢ እኮ ነው። ልዩነቱ፣ አሁን ዘረኝነቱ፣ ጎሰኝነቱ፣ መጠራጠሩ ምኑ እስኪ አስቡት። በእኛ ሀገር ያለው መንፈስ ምን አይነት መንፈስ ነው? አሁን ኢትዮጵያ ውስጥ ያለው መንፈስ ምን አይነት መንፈስ ነው? በዚህ የፖለቲካው አለ፣ ምርጫ እየመጣ ነው፣ ውድድሩ አለ፣ ስድድቡ አለ፣ ፉክክሩ አለ። እኛ ሀገር ያለው መንፈስ አሁንም ገና የጸብ መንፈስ ነው፣ የእልህ መንፈስ ነው፣ የጥላቻ መንፈስ ነው። በጣም አደገኛ መንፈስ ሰፎ እያየ ነው። እኛ ደግሞ ከዚህ መንፈስ ተላቀን ከክርስቶስ ጋር ለመገናኘት ያለን ጉጉትና ፍላጎት ምን ያህል እንዲሁ ቁጭ ብለን እንደው ስለተማርን ብቻ፣ ዳዊት ስለደገምን፣ ኪዳን ስላስደረስ፣ ቅዳሴ ላይ ስላስቀደስ፣ እንደዛ ስለሆነ ብቻ በልቡናችን ውስጥ ያለው ፍላጎት ምንድን ነው? ነፍሳችን የምትሻው ምንድን ነው የምንፈልገው? ወይስ እነዚህን ነገሮች የምናደርገው በግል በሕይወታችን ውስጥ የጎደለ ነገር፣ ምናልባት የኑሮ አለመሳካት፣ ምናልባት በስራ ስለከሰርን፣ ምናልባት የገንዘብ ችግር ስላለብን፣ ምናልባት በትምህርት ተግዳሮት ስለገጠመን፣ ምናልባትም ሌሎች ማንዘረዝራቸው በትዳር በሌላ በሌላ የቤተሰብ የታመመ ሰው ስላለ ከነዛ ችግር እንዲያወጣን ብቻ ነው የምንፈልገው? ወይስ ክርስቶስ ራሱ ምንም በእንደዚህ አይነት ችግር ባይኖርብኝ ነፍሴ ትፈልገዋለች ወይ? ነፍሳችሁ ይፈልገዋል ክርስቶስን? ነፍሳችን ክርስቶስንና የክርስቶስ የሆነውን ነገር ለማግኘት፣ ለመውሰድ፣ ለመቀበል ትጓጓለች፣ ትሻለች። ምን አይነት መንፈስ ውስጥ ነው ያለነው? ምን አይነት አስተሳሰብ ውስጥ ነው ያለነው? እግዚአብሔር በእውነት ሕሊናችንን ያቅናልን። እና ክርስቲያኖች ቅበላ ራሱን የቻለ እንዲያውም በአንዳንድ ሀገሮች በሌሎች ቤተክርስቲያናት የ4 ሳምንት ዝግጅት ያደርጋሉ። አብይ ጾም ከመግባቱ በፊት እያንዳንዱ ሳምንት መጪውን ጾም ለመቀበል የሚማሩት ትምህርት፣ የሚያስቡት መታሰቢያ፣ የሚደረገው ነገር በሙሉ ክርስቶስን ለመቀበል የመጓጓት። እርግጠኛ ነኝ በአብዛኛዎቻችን አሁን ከዚህ ኢትዮጵያ ውስጥ ካለነው ሰዎች ውጭ ሀገር ያለ አንድ ዘመዱ እንደሚመጣ እንኳን ቢነግረው ብዙ ሰው ይዘጋጃል። አይደለም እንዴ? አንዳንድ ሰው ዝግጅቱ እንደ አቅማችን ይሁን እንጂ አንዳንዱ ሰው ቤቱ ሙሉ በሙሉ ቀለም ከማስቀባት ጀምሮ መዓት ነገር ሊለውጥ ይችላል። አይደለም እንዴ? ግቢውን ከማስተካከል ጀምሮ ምን የሚመጡትን ሰዎች የሚያርፉበትን ክፍል፣ ሌላውም ሌላው፣ ምግቡ፣ መብሉ፣ መጠጡ እስከ ድግስ ነገር፣ ሌላው ደግሞ እንደ አቅሙ ይዘጋጃል። እንደ አቅሙ አንድ ዘመድን ለመቀበል ይህን ያህል የምንዘጋጅ ሰዎች ክርስቶስን ለመቀበል ክርስቶስ እኛን ባዳነበት አሁን አብይ ጾም ሶስቱ አርእስተ ኃጣውእ፣ ሰለስቱ አርእስተ ኃጣውእ የምንላቸው የኃጢአት ርዕሶች ወይም ከባዶቹ ነቅሎ የጣለበት ነው እና እኛም ጋር እነዚህ ችግሮች አሉ መቼም መሰረታዊ ችግሮች ናቸው። እኛ ጋር ብዙ ችግር ነው ያለው መቼም እግዚአብሔር በቸርነቱ ያቃልልን እንጂ። እንዴት ነው የምንዘጋጀው? እንዴት ነው የምንጓጓው? ምን ያህል ዝግጁ ነን? ምን ያህል ፍላጎት አለን? ነፍሳችን ትጓጓለች፣ ትጓጓለች። ጾም እኮ አንድ መንገድ ነው፣ መንገድ ነው። ለምሳሌ የሆነ ሀገርና የሆነ ቤተሰብ ለመሄድ አውሮፕላን መንገድ ነው፣ መኪና መንገድ ነው፣ መሄጃው ነው አይደለም? ጾሙ መንገዱ ነው። ሄደን የምንደርስበት እዛ ክርስቶስ ጋር፣ ድነት ጋር፣ እርቅ ጋር፣ ምሕረት ጋር፣ ስርየት ጋር፣ ክፉዎችን መናፍስት ከኛ አባረን ከበጎ መንፈስ ከቅዱሳን መላእክት ጋር የምንዋሃድበት፣ ከተነሳያን ኃጥአንና በንስሐ በትህትና እግዚአብሔር በእውነትና በመንፈስ ከሚያመልኩ ጋር ተዋህደን ለእነሱ የሚገኝ ምሕረት፣ ይቅርታ፣ በረከት የሚያይ እነሱ ጋር ለመዋሃድ እንጓጓለን። ነፍሳችን ትቸኩላለች፣ ትናፍቃለች። የመጀመሪያው የቅበላ ቅበላ በክርስቲያኖች ምንድን ነው ካላችሁ፣ ቅበላ የመጀመሪያው አንድ ክርስቲያን ክርስቶስን ወይም ጾምን ለመቀበል የመጀመሪያው የሚያስፈልገው ክርስቶስን ከልብ መፈለግ ነው። መጓጓት፣ መጓጓት በደንብ አድርጎ። እንዴት ነው የምንጓጓ? አሁን ልጓጓ ብል እኔ አልችል እንላለን። ደግሞ ምን እንላለን አይደለም እንዴ? ጸልዩ እንላለን፣ እንባላለን፣ እኛም በጸሎት እናምናለን። ግን ለጸሎት ቁመን ይቸግረናል አይደል?
ይቸግራል አይቸግርም? ልቡናችን ይባዝናል። ብዙ ነገር ትዝ ይለናል። የምንናገረውን አንሰማውም። የምንጸለየውን እራሱ አናውቀውም። አንዳንድ ሰው ደግሞ ምቾት ውስጥ ይገባል። ስራው busy ያደርገዋል። ይወጣል፣ ይገባል። እኔ ለኃጢአትም ጊዜ የለኝም፣ ማወራበትም ጊዜ የለኝም። ስለዚህ አሁን ቤተክርስቲያን ሄጄ ለምን አስቸግራለሁ የሚል ለእግዚአብሔር ያዘነ የሚመስል ሰው አለ። በጣም ብዙ አይነት መንፈስ ነው ያለ በነገራችን ላይ። እና ሄዶ ምጸልየው ይጠፋብኛል፣ ቅዳሴውም ይረዝምብኛል። እንዲያውም ቁጭ ብዬ መጽሐፍ ቅዱስ አንብቤ ብሰራ ይሻላል፣ መዝሙርም ሰምቼ እንደዚህ የሚሉ የሚያሳንፉ ብዙ መንፈሶች። ይሄ በአጠቃላይ ምንድን ነው? መባረድ፣ መቀዝቀዝ፣ የመንፈስ ቅዱስ ሙቀት መጥፋት። ስንማርም የተፋዘዝን ነን፣ አይሰማንም። ፈልገን መተን እንኳን አልቆ እስከምንሄድ እንቸኩላለን። ጉባኤው ራሱ አልቆ እስከምንሄድ እንቸኩላለን። ሰውነታችን የተባረደ ነው። መንፈሳችን የበረደ ነው፣ የቀዘቀዘ፣ በረዶ የተደፋበት ድክም ያለ መንፈስ ነው ያለው። እንዴት ነው የምንጓጓው? ይሄ ማለት ሰውነታችን ውስጥ አንድ ችግር አለ ማለት ነው። አንድ ችግር አለ። ስለዚህ ቢያንስ አንድ ሰው ይሄንን የተባረደ መንፈስ እንዲኖረው ያደረገው ለጸሎትም፣ ለጾምም፣ ለቃለ እግዚአብሔርም፣ በጎ ነገር ለመስማትም ለማድረግም እንዲባረድ ያደረገው መንፈስ ለመላቀቅ እንኳን እንዴት ሰው አይጓጓም? አሁን በዚህ ጾም ከዚህ መንፈስ መለቀቅ አለብን። ለጸሎት ስቆም ከሚያዛጋኝ፣ እንቅልፍ እንቅልፍ ከሚለኝ፣ የማነበውን ነገር ከሚያስጠፋኝ፣ ሀሳብ ከሚያመጣብኝ ከዚህ መንፈስ መላቀቅ አለብን። 2 ወር ቀላል ጊዜ አይደለም። በ2 ወር በስነ ስርዓት ብንጾምና ብንጸልይ ከዚህ ከድካም፣ ከመሰልቸት፣ ከስንፍና መንፈስ ተላቀን ልንቀር እንችላለን። በነገራችን መልመድም ይፈልጋል። እስኪ ይህን ጾም አሁን ለምሳሌ አሁን ዝግጅት ከሆነ፣ መቀበል ከሆነ አሁን ዝግጅቱን እዘረዝራለሁ። የመጀመሪያው ግን ፍላጎት ነው። ፍላጎታችሁን ደግሞ መርምሩት። እኛ ውስጥ ያለውን ድክመት እንፈልግ። ያን እንዳናገኝ የሚያደርጉ ውስንነቶች አሉብን፣ ድክመቶች አሉ። ከነዚያ ጋር እንዴት ነው የምላቀቀው? ምሳሌ ጠዋትና ማታ አዘውትሬ መጸለይ አልችልኩም፣ ወይም ጠዋት እየጸለዩ ማታ አልችልኩም። በነገራችን ላይ የማታ ጸሎት በጣም ወሳኝ ጸሎት ነው። በጣም ወሳኝ ነው። ሊታለፍ የማይገባው ጸሎት የማታ ጸሎት። ለምን? ብዙ ጊዜ በብዙ መነኮሳት መጽሐፍትና ትምህርት ላይ እንደተገለጸው ሰይጣኖች ወይም ክፉ መንፈስ ወደ ሰዎች ሕሊና ትልልቅ ኃጢአቶችን የሚያስገቡበት የመኝታ ጊዜ ነው። በተለይ እንደ ዝሙት ያለው በህልም በተለያየ ከምናስበው ሰው ጋር እያገናኘ በጣም የሌሊቱ መንፈስ ሰይጣን ብዙ ስራ የሚሰራበት ነው። ብዙ መንፈስ ወደኛ ያስገባል። ወይም መዘርዘር አልችልም እውነቱን ለመናገር፣ አንዳንዶቹ ብናገር ደስ ይለኝ ነበረ፣ ከጊዜውም አንጻር ነው እንጂ። አንድ ሰው በሌሊት እንደዚህ አይነት መንፈስ እንዳይዋጋው ከፈለገ ማታ በስነ ስርዓት መጸለይ አለበት። ከእንዲህ አይነት መንፈስ ሁሉ እግዚአብሔር እንዲጠብቀው ሰውነቱን ራሱ በህልም ሌላ ሰው እንዳያቅፍህ፣ እንዳያቅፍሽ፣ ሌላ ነገር እንዳይመጣባችሁ። አንዳንዴ መልካምና ጥሩ ሊመስለን ሁሉ ይችላል። የምንመኘውን ለትዳር ሁሉ የምናገኝበት መንገድ ሊመስለን ይችላል። ግን አይደለም። በጣም አደገኛ መንፈስ ነው። የሚያሳንፈን እንዲህ ያለ መንፈስ ነው። ሀሳቦችን እያመጣ ይደረድርብናል ወደ አእምሯችን ውስጥ የተለያየ ትርጓሜዎችን እንዲሰጥ ያደርገናል። ስለዚህ እንዲህ ያለውን መላቀቅ አለብን። አሁን በአብይ ጾም ማታ ማታ እየጸለይኩና እየሰገድኩ ከዚህ ለመላቀቅ መጓጓት ነው። መንፈሳዊ ሕይወት ዋዛ አይደለም። ብናደርገው በቀላሉ የምናሸንፈው ነው። ካላደረግነው ግን በምኞት፣ በፍላጎት፣ በማድነቅ ብቻ ይሆናል። ተግባራዊ እንቅስቃሴ ይፈልጋል። በተግባር የምናደርገው ነገር ከነዚያ ተግባራት አንዱ መሻት ነው። ከነዚህ መላቀቅን መፈለግ፣ ክርስቶስን መሻት። በመኝታዬ ከማን ጋር አድራለሁ? ለምሳሌ ዳዊት በመኝታዬ አልጋዬን በእንባ አርሳለሁ ይላል አይደለም? ዳዊት መኝታውን ወይም ሌሊቱን የንስሐ ጊዜ ነው፣ የለቅሶ ጊዜ ነው ያደረገው። ስለዚህ ሌሊቱን ስለሚጠቀምበት የእግዚአብሔር መንፈስ ከእሱ ጋር ይኖራል። ቢበድል እንኳን ቶሎ ይመለሳል። እግዚአብሔርም ቶሎ ወደ ዳዊት ይመለሳል። ስለዚህ ሀብተ ትንቢቱን፣ ሀብተ ክህነቱን፣ ሀብተ ዝማሬውን ብዙ ሰጠው እግዚአብሔር። እና የማታ ጸሎትን በአግባቡ እንዴት ነው የምጸልየው? ያ ከብዙ ነገር ነው የሚጀምረው። ይሄ እንደው ዝግጅት ቀላል እንዳይመስላችሁ። ለምሳሌ እራት ከምትበሉበት ሰዓት ይጀምራል። እራት ከምትበሉበት ሰዓት፣ ቤት ከምትገቡበት ሰዓት በጊዜ መግባት፣ ቀለል ያለ ነገር መብላት። አንዳንድ ሰው ይህ ተራ ነገር ሊመስለው ይችላል፣ ግን ሆድ እስኪሞላ ሞልተህ በእርግጠኝነት መጸለይ አትችሉም። አይመጣላችሁም። ራሱ ቆማችሁ ነው የምትሉት። ይህ የታወቀ ነገር ነው። ሰው በመደበኛ ጊዜው መጥኖ መብላት አለበት። በጾም ጊዜ ግን የበለጠ ሰውነታችሁ እንደዛ ሲሆን የልብ መደንደን ይቀንሳል እና መንፈሳችን ይመለሳል። የእግዚአብሔር መንፈስ ወደኛ ይመጣል። ነቅተን የመጸለይ ስንጸልይ መናፍስቱን የማሸነፍ ኃይል እናገኛለን። በእውነት ወደዛ መንፈስ እግዚአብሔር ይርዳል። ለዚህ ክርስቲያኖች የመጀመሪያው መጓጓት መሻት እና ይህን የምንማርባቸው አንድ ሁለት ነገሮችን ላስታውስ። አንደኛው ታሪክ ነው። የዘኪዎስ ታሪክ ታስታውሳላችሁ? ሉቃስ ወንጌል ምዕራፍ 19 ላይ ዘኪዎስ የተባለ አጭር ሰው ክርስቶስን ለማየት ያደረገው አይደለም። በኢያሪኮ ከተማ ሲሄድ ሊያይ ይፈልግ ነበር። ህዝቡ በዛ፣ ተንጋጋ። ይህ ታሪክ ብዙ ጊዜ ስለምሰሙት ስለሚሰበክም እኔ በረጅሙ አላብራራም፣ ግን ፍላጎቱ የብዙዎች ምሳሌ ነው። የዘኪዎስ ልብ የሚቃጠል ክርስቶስን ፊት የማየት ፍላጎት ነበር። የሚንገበገብ ልብ ማየት አለብኝ፣ ጌታን ክርስቶስን ማየት አለብኝ፣ ኢየሱስን ማየት አለብኝ። እና አንድ ክርስቲያን አሁን በዚህ በጾሙ እንደዛ ነው። በዚህ ጾም አንድ መንፈሳዊ ነገር ማየት አለብን። ለአንድ ምስጢር፣ ለአንድ መረዳት፣ ከክርስቶስ ለሚገኝ አንድ በረከት መድረስ አለብን የሚል ጉጉት። አይቻልም። ይሄ ለገዳማውያን ብቻ ነው፣ ይሄ ለቄሶች ብቻ ነው፣ ይሄ ለመነኮሳት ብቻ ነው፣ ይሄ ለእነዚህ ብቻ ነው የሚባል ነገር አይሰራም። ኃጥእ ልትሆን ትችላለህ። ኃጥእ እንደ ዘኪዎስ ቀራጭ ልንሆን እንችላለን። ሰዎችን እንደ ዘኪዎስ በሐሰት የከሰስን ልንሆን እንችላለን። ብዙ ወንጀሎች ሊኖሩብን ይችላል። እነዚያ ኃጢአቶች አይደለም የሚከለክሉ። እነዚህን ኃጢአቶች አሸንፈን አሁን ክርስቶስን ማግኘት አለብን። አሁን እውነትን ማግኘት አለብን። አሁን የሕይወቴን መስመር ከክርስቶስ ማየት አለ። እንዴት ነው የምኖረው ከዚህ በኋላ? እንዴት ነው የኔ ሕይወት የሚሆን? ይህን መጓጓት ያስፈልጋል። እና በተሳነው ጊዜ ምንድን ነው ያደረገው ዘኪዎስ? ስለምታውቁት አጭር ነው፣ ማየት አልቻለም። እና ሰዎች አላሳዩትም። ብዙ ሊቃውንት ይሄን ይተረጉሙታል። በነገራችን ላይ ክርስቶስን እንዳናይ የሚያደርጉን አንዱ ሰዎች ናቸው። ልክ ዘኪዎስን እንዳያይ ያደረገው በእሱ ሲነገር ቁመቱ አጭር መሆኑ ነው አይደለም እንዴ? ሰዎች ይጋረዱት። እኛንም ሰዎች አንዳንዴ ይጋርዱናል። ከሰዎች ጋር የምናወራው ወሬ የፖለቲካ ሊሆን ይችላል። አሁን ነግሬያቸዋለሁ። ምርጫው ይመጣል። በዚህ ባብይ ጾሙ በጣም የተሟሟቀ ነው የሚሆነው። ብዙዎቻችን ክርስቶስንና እውነትን ያስረሳል፣ ነፍሳችንን ያደበዝዛታል። ለዚሁ ነው ቀድመን መዘጋጀት ያለብን። ምንድን ነው ማድረግ ያለብን? ምኑን ነው ማየት ያለብኝ? ምኑን ነው ማየት ያለብኝ? ምኑን ነው መስማት ያለብኝ? ምኑን ነው መስማት ያለብኝ? ምንድን ነው የማቆመው? ክርስቶስን ማየት የሚፈልግ ሰው ብዙ ነገሮችን ከማየት ራሱን ሊያቅብ ይገባዋል። ብዙ ጊዜ ተናግሬዋቸዋለሁ። በሌላው ዓለም በአውሮፓ በሰለጠነው ዓለም እንኳን ብዙዎቹ ለምሳሌ በአብይ ጾም ወቅት አብዛኛው ኦርቶዶክሳዊ ክርስቲያን ምንም አይነት ፊልም movie አያይም። ምንም አያይም። የፌዚስ አብይ ጾም የሐዘን ነው፣ የለቅሶ ነው፣ የንስሐ ነው፣ የመመለስ ነው፣ ወደ ክርስቶስ የሚሄድ ነው። በእንዲህ ያለ ጊዜ አንድ ሰው ይሄ የፌዝ የብዙ ነገር ያለው ለብዙ ስሜት የሚያጋልጥ ፊልሙን እያየ የራቁቱንም እንዴት ሆኖ ነው ከክርስቶስ ሊተያይ ይችላል? ሰው ክርስቶስን እየፈለገ፣ ሰው እውነትን እየፈለገ፣ ሰው ጽድቅን እየፈለገ እንዴት አንድ ነገር እንኳን መተው ያቅተዋል? እና በሰዎች ምክንያት በተለያየ ምክንያት እንጋረዳለን፣ እውነትን እንዳናይ፣ እውነትን እንዳናይ። ምክንያቱም ክርስቶስ እውነት ነው። ክርስቶስን አለማየት ማለት እውነትን አለማየት ነው። አሁን በእኛ ዘመን እንደ እውነት የተጋረደ የለም። በእውነቱ እውነት በብዙ ፕሮፓጋንዳ ተጋርዳለች። እና እውነትን ሳታገኙ በሌላው መስክ ክርስቶስ ማግኘት አትችሉም። ምክንያቱም ክርስቶስ እውነት ነው። ወደ እውነት መቅረብ አለብን ነፍሳችን እንጂ የእኛን አድሎ የእኛን ዝመት ይሄ biasedness inclination የምንለውን ነገር ተሸክመን ከክርስቶስ ጋር መገናኘት አንችልም። ከጽድቅ ጋር መገናኘት አንችልም። ከበረከት ጋር ከስርየት ጋር መገናኘት አንችልም ልናደርግ። ስለዚህ እንደ ዘኪዎስ መውጣት አለብን። ከሰው ፈንጠር ብለን ሩጠን መውጣት ይጠይቃል። ረዳትም ያስፈልጋል። እሱ ወደ ሾላው እንደወጣ ምንንጠላጠልበት ያስፈልጋል። የቅዱሳን ምልጃ፣ የቅዱሳን ምልጃ። ሌሎች ሰዎች አሉ። ምጽዋቱን፣ ደግነቱን፣ ርኅራኄው ቅድም እንዳልኳቸው አሁን ርኅራኄ ባናደርግ እንኳን እየተሰማን መሄድ አለብን። አስቡት፣ እኛ አንድ ቀን ሙሉ ምሳ ሳንበላ ውለን ሁለተኛ እንደማንበላ ብናውቅ ምንድን ነው የሚሰማችሁ? ነጋዴው አሁን ነገ በተከታታይ አንድ ሳምንት እንደማይሸጥ እንኳን ቢያውቅ ምን ያህል ነው የሚጨነቀው? ብዙ ሰዎች እኮ መንገድ ላይ ነገ ምን እንደሚበሉ አያውቁም አይደለም? ኢትዮጵያ ውስጥ ይሰማናል ወይ? ማድረጉን አለማድረጉን እንተው፣ መቼም እንደየአቅማችን ይሆናል። ብዙ ሰውም የሚያደርጋለ እውነቱን ለመናገር ግን በትክክል ይሰማናል። ግን የእነዚያ ሰዎች ኑሮ ምን ይመስላችኋል? ርኅራኄ እኮ ያስፈልጋል። ርኅራኄ። ሌሎች ደግሞ ወጥተው መለመን የሚያፍሩ ብዙ ሰዎች አሉ። ዝግጅት ያ ነው፣ እውነቱን መቀበል እውነቱን እና ይህን ሚዲያ ላይ ብቻ የሚሽከረከረውን ፕሮፓጋንዳ መድከም የለብንም፣ ማቆም እኮ አለብን እና እግዚአብሔር ነፍሳችንን ለእሱ ለማስገዛት እና ለመጓጓት ያብቃል። ክርስቲያኖች በጣም መጓጓት ያስፈልጋል። አሁን ጾሙ እንዴት ነው የምቀበለው? ምንድን ነው የማደርገው? እስኪ ጻፉ። እስኪ ማስታወሻ ይዛችሁ ገብታችሁ ዛሬ ሊሆን ይችላል ሳትረሱት፣ እስኪ ምንድን ነው ማድረግ ያለብኝ እንዳንድ ክርስቲያን ምንድን ነው ላደርግ የምችለው እኔ እውነተኛ ፍላጎት ምንድን ነው? በህይወቴ ምንድን ነው መቀነስ ያለብኝ? ምንድን ነው ማስወገድ ያለብኝ? ከሰው እንዴት እወጣለሁ? ዘኬዎስ ከሰው ፈንጠር ብሎ እንደወጣ ድብልቅልቅ ያለ ከምንኖርበት ህይወት እንዴት ነው የምንወጣው? እግዚአብሔር በቸርነቱ ይርዳል። በአካል አይደለም የምንወጣው፣ በመንፈስ። ለምሳሌ ሰዎች ቁጭ ብለን ቢሮ ሊሆን ይችላል፣ የሆነ ቦታ ሊሆን ይችላል። ሲታሙ እንዴት ነው የምንወጣው? ሐሜቱ ላይ እንዴት ነው የምንወጣው? ይሄን እኮ ነው ማሰብ። ምን አድርገን ነው የምንወጣው? ማስቆም በጣም የቻለ ሰው ጥሩ ነው፣ የታደለ ነው። ከዚህ ጾም ነው እንቶ ስለ ሰው አናውራ ብሎ ሊያስቆም ይችላል፣ እንደ ፍቅሩ እንደ ቅርርቡ። ማስቆም ያልቻለ ሰው እንዴት ነው ከዚያ የሚለየው? ምክንያት ፈጥረን እኮ መውጣት እንችላለን አይደለም? ይቅርታ አንድ ጊዜ ብሎ ሰው ሊወጣ ይችላል። ሳይዋሽ የተለየ ውሸት ሳይናገር ሊወጣ ይችላል። ዝግጅት ማለት ይሄ ነው። በነገራችን ላይ ክርስቶስ እንደዚህ የምንጨነቅ ከሆነ ይገርማቸዋል። ክርስቶስ ልናስበው በማንችለው ረድኤት እኛን ይረዳል። በማንገምተው መጠን ወደኛ ይቀርባል። እሱ ቸር ነው፣ ሩሩ ነው። አንዲት ምዕራፍ ወደ እነሱ ልባችን እናስነሳ፣ ፍላጎታችን እናሳየ፣ ለጸሎት እንነሳ፣ ለምጽዋት ርኅራኄ ይኖረን፣ የምንችላትን ነገር ለማድረግ እንሻ። ትንሽ ምዕራፍ እንጓዝ፣ ክርስቶስ እልፍ ምዕራፎችን ወደኛ ይመጣል። አሁንም በቸርነቱ እሱ ወደኛ እንዲመጣ ፈቃዱ ይሆንልን። ለዚህ ነው ዘኬዎስን ውረድ፣ ዛሬ ለዚህ ቤት መዳን ሆኖለታል። በእውነት ለሕይወታችን መዳንን ያቅርብልን። ለዚህ ሰው ለዚች ሰው የሚባለውን ድምፅ ከመንፈስ ቅዱስ ለመስማት ያብቃል። ክርስቶስ የሚፈልጉትን ሰዎች አጥብቆ ይፈልጋቸዋል። አጥብቆ ይፈልጋቸዋል። የሚፈልገውን የማይፈልግ ማን አለ? ሞኝ ካልሆነ በቀር። የሚወደውን የማይወድ ሞኝ ካልሆነ በቀር ማን አለ? እርግጠኛ የሚወዱንን ከምንወድ የሚጠሉንን የምንወድ ሰዎች እንበዛ ይሆናል። አናቅም። የሚወዱንም አናቅም። በነገራችን የሚወዱን የሚመስሉንና የሚወዱን ይለያያሉ። በነገራችን ላይ እኛ ይወዱናል ብለን የምናስባቸው ሰዎች አሉ አይደለም? በተግባር የሚወዱን ግን ሊሆን ይሄ የሚመስሉንን እንትን አድርገን ገምግመን እንድንጠላ እንድንጸየፍ አይደለም የምነግራቸው። ግን ምንወዳቸው የሚወዱንን ቢያንስ የመውደድ ዕጣ እንዳናጣ ግን መጠንቀቅ አለብን፣ መጠንቀቅ አለብን። እግዚአብሔር ለሁላችን ማስተዋሉን ያድለን። ስለዚህ የመጀመሪያው መሻት መጓጓት፣ ቅበላ ማለት ይሄ ነው። ስለ ጾም ምን በረከት አገኛለሁ፣ ምንድን ነው ማድረግ ያለብኝ የሚለውን ነገር መዘጋጀት በጣም ያስፈልጋል። ክርስቲያኖች ከፊልሙን movie ውን አነሳሁት እንጂ ብዙ ነገሮችን ማንሳት ይቻላል። በራሳችሁ ምን ቀንሳቸው ነገሮች ምንድን ናቸው? ማናያቸው አባወራዎች ወይም እማወራዎች በቤታችሁ ቴሌቪዥን ስንት ሰዓት ነው የሚከፈተው? ስንት ሰዓት? ብዙ ብሎ እንደ ኦክሲጅን ዝም ብሎ 24 ሰዓት ቲቪ ተከፍቶ ቤት ውስጥ ጥሩ ነው ባታዩት፣ ራሱ ቤቱ ጸጥታ እኮ ያስፈልገዋል። ሬዲዮ፣ ቴሌቪዥን የማይሰማበት ጊዜ፣ የጽሙና ጊዜ የትም ሀገር አለ። በነገራችን ላይ ጾም የማይጾሙ ሃይማኖት የሌላቸው ሰዎች እንኳን ይሄን ያደርጋሉ። ምክንያቱም ሁልጊዜ ያ ሊደረግ አይገባም። ራሱ ቤተሰብ ልጆች ይህን ተምረው ማደግ አለባቸው። ይህ ሰዓት የቴሌቪዥን ሰዓት አይደለም፣ ይህ ሰዓት የሬዲዮ ሰዓት አይደለም፣ ይህ ሰዓት እንዲህ አይደለም። ደግሞ ስሜታቸውን በአግባብ ተገንዝቦ ሊጠቅማቸው የሚችለውን ነገር ማየት ምናምን ይከልከል ማለት አይደለም። ዝም ብሎ ግን ፕሮግራም ሆኖ ማድረግ በጣም አስፈላጊ ነው። ከዚህ ሰዓት እስከዚህ ሰዓት ከኛ ቤት ይሄ አይታይም እስኪ እንልመደው ያለ ጸጥ የምንልበትን ጊዜ እናመቻች። ይሄ በጣም የመጀመሪያው የቅበላ የመጀመሪያው ፍላጎት መሻት፣ ክርስቶስን መሻት፣ እውነትን መሻት፣ ጽድቅን መሻት፣ ከሐሰት ከዚህ ከሚመስለን እውነት ከሚመስለን ብዙ ነገር ለመላቀቅ መጣር፣ ከወሬ ካሉባልታ ለመላቀቅ መጣር፣ ነፍሳችን ወደ ቁም ነገር ወደ እውነት እንድትሄድ መጣር፣ መፈለግ፣ ክርስቶስና የክርስቶስ የሆኑትን መሻት፣ መለፍለፍን ለመቀነስ መሞከር። መለፍለፍ አሁን አልጠግባይነት ብዙ ሰው ምግብ ብቻ ይመስለዋል። ብዙ ቅዱሳን እንደሚናገሩት አንድ ሰው ዓለም ይሄ ሆዳምነት የሚባለውን አንድ ሶርያዊ ሊቀ ጳጳስ ሲያብራሩ ሆዳምነት የምግብ ብቻ አይደለም ይላል። ለምሳሌ ወሬ ሰምቶ አለመጥገብ፣ ይህ በጣም የሆዳምነት ነው ይላል። ወሬ አንድ ሰው ወሬ መስማት የሚወድ ሰው ምን ሆነ፣ ምን ተደረገ፣ ይሄ መቀነስ አውርቶ አለመጥገብ። ለጾሙ የምናደርገው አቀባበል ይሄ ጉጉት፣ ፍላጎት፣ መሻትና አሁን በዚህ በቅበላው ለስጋ አይደለም መጓጓት ያለባቸው። እውነቱን ለመናገር እሱ አይደለም እኛ የምንፈልገው መንፈሳዊ ነገር ነው። እንደው ከዚሁ አከታትዬ እንትኖቹ ልንገራችሁ፣ ከዚህ ጋር በሌሎቹ ያለውን ልምድ ልንገራችሁ። ለምሳሌ ሩጫ የሚሮጥ ሰው ወይም በቴሌቪዥን፣ አሁን እኔ ስፖርት አልሰራም፣ እንዲያው እንግዲህ ስፖርት ጽድቅ ከሆነ እኔ ኃጥእ ነኝ ማለት ነው። ግን እንደዛም አይደለም፣ ጥሩ ልምድ ነው፣ ግን አውቃለሁ ጥሩ ልምድ ነው ያነሳሁት፣ ግን አያለሁ። አሁን ስፖርት የሚሰሩ ሰዎች የሚሰሩትን እንቅስቃሴ ድንገት እንደ on off ቀጥ ነው የሚያደርጉት። ምን እያደረጉ ነው? ቀስ እያሉ ነው አይደል? ሰውነታቸውን እያባረዱ እያባረዱ ሲጀምሩስ እንዴት ነው የሚያደርጉት? ቀስ እያደረጉ እየተሟሟቀ ነው ለምን? ስለዚህ ቅበላ ማለት ጾሙን ለመቀበል ከጓጓም በኋላ ደግሞ እንቅስቃሴውን ከዛ ጋር ነው የሚሄደው። ምን አይነት እንቅስቃሴ ነው የምናደርገው? አንድ ሰው በሌሎቹ የሚያደርጉት ምንድን ነው? ስጋ የጠንካራ ስጋ ያቆማሉ ከጾም በፊት። አሁን እኛ መቼም ስጋ ቤት አለመገኘት ነው በዚህ ሰሞን አይደለም፣ ለሁሉም ላይሆን ይችላል። ግን አንዳንድ ሰው እንዲያው መንግስተ ሰማያት በስጋ በኩል የምትመጣ እስኪመስል ድረስ በቅበላ ከፍተኛ መጋደል ነው ያለው። ግን ለሰውነት ጤና ራሱ ተመልከቱ። አሁን ስጋ እየበሉ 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 እስከ እሑድ ሌሊት 6 ሰዓት ድረስ የሚበላ ሰው አለ። ሰዓት አልደረሰም እያለ ይገርማል። ሰኞ ምንድን ነው የሚሆነው? ልክ ምንም ሰውነቱ ሳያሟሙቅ የ100 ሜትር ሩጫ እንደመሮጥ ያለ ነው ለሰውነቱ ራሱ። እንዲሁ ጽድቁን ተውት፣ መንፈሳዊ ነገሩ ተውት። ጾሙ በጣም የሚከብደው ለዛ ነው። በዓመቱ የሚፈራው ለዛ ነው። በነገራችን ላይ ግን አሁን መጥኖ መብላት ከጀመረ ሌሎቹ አሁን በሩሲያ የሚበሉት ምግብ ሁሉ ይጽፋሉ፣ ካህናቱ ራሱ ይጽፋሉ። እንጋራቸው ቀለል ያለ ሰውነታቸው ወደ ጾም ነው እያለማመዱት የሚሄዱት። እየቀነሱ መጠኑን እየቀነሱ የሚበላውን በጾም ወቅት በፍስክ ወቅት የሚበሉትን የምግብ መጠኖች እየቀነሱ እየቀነሱ ሄደው ልክ ጾሙ ሊገባ ሲል ዜሮ ነው የሚያደርጉት። እኛ እየጨመርን ነው የምንሄደው አይደለም? ጾሙ ሊገባ ሲል እየጨመር እየጨመር እየጨመር፣ እነሱ እየቀነሱ ነው የሚሄዱ። ምክንያቱም ጾሙን ለመቀበል ነው እየተዘጋጁ ያለው። ለዛ ነው አሁን የኛ ከቅበላ ወደ ብቀላ እየተገለበጠ ማለት ነው። ጭራሽ የፍርሃት የውጊያ መንፈስ ነው ያለ። እንዲሁ እንድንቀልድበት አይደለም። ምክንያቱም እግዚአብሔር መንፈሳችንን ያያል፣ ዝግጅታችንን ያያል። ስለምንጓጓ ነው እንጂ እኮ በቅበላ ወቅት በበላው ሰውነቱ የጨመረ ሰው የለም፣ እውነቱን ለመናገር ወይም ጤና ያገኘ ሰው የለም። የተለየ በሕይወቱ የሚጨምር ሰው የለም። አእምሯችን ግን በስነ ልቡና አምኗል። በቃ ይገርማቸዋል። አሁን ግን እንገልብጠው፣ ያን መገልበጥ አለ። አሁን ለጾሙ ነው የምዘጋጀው። አበላሌን እያስተካከልኩ ነው የምሄደው፣ እያስተካከልኩ ነው የምሄደው። ሰውነቴ ሰኞ ለጾም ሲገባ አይደነግጥም። ተስተካክሎ ልክ ከእርምጃ ጀምሮ እያሟሟቀ እንደሄደ ሰው በትክክል ጤነኛ ሆኖ ነው የሚቀጥለው። ስጋዊ ጤንነታችን ራሱ ይጠበቃል። ክርስቲያኖች እንደዛ ነው ማድረግ ያለብን እንጂ ለምግብ አትጓጉ። መጓጓት ያለብን ከጓጓን ለክርስቶስ ነው፣ በትንሣኤው ለስጋ ወደሙ። በእውነት እንደው ከልብ ክርስቶስን ለመሻትና ለመጓጓት ያብቃል። ስለዚህ ይህን ዝግጅት በእግዚአብሔር ስም ነው የምጠይቃችሁ። እንቀንሰው፣ እንቀንሰው፣ እናስተካክለው፣ አመጋገባችንን እናስተካክለው፣ አዋዋላችንን እናስተካክለው። ለምሳሌ አሁን ያኔ ሐሜት ያኔ የሚያቆመው ደርሶ ቀጥ ማድረጋችን ከዚሁ ነው። ሁልጊዜ ልናቆመው የሚገባ ነው፣ ግን እየለመድ እየተንቀሳቀስን ያን እያደረግን ብንሄድ ለራሳችን ሕይወት ይጠቅመናል። እሱን ለማድረግ አምላካችን እግዚአብሔር ይርዳን። ሁለተኛው ከዚህ ዝግጅትና ከጉጉት በኋላ ሁለተኛው በጣም አስፈላጊ ነገር ለጾሙ ትህትና ነው የሚያስፈልገው። ምንድን ነው የሚያስፈልገው? ትህትና። የቤተ ክርስቲያን ሊቃውንት እንደሚናገሩት ኩራት ወይም ይሄ ትዕቢት የምንለው ነገር በጥንቱ ዘመን ጨው የማይገባበት ምግብ ባልነበረበት ጊዜ ማለት ነው። እንዳሁኑ ጨው ተው እየተባለ ማለት ነው። ወይም ደግሞ ጨው ያልገባበት ምግብ እንደማይጣፍጠው ሁሉ ኩራት ወይም ትዕቢት የማይገኝበት ኃጢአት የለም። እና በዚህ ምክንያት ብዙ ሊቃውንት የኃጢአት ሁሉ እናት ይሉታል ትዕቢት ወይም ኩራት፣ በውስጡ ያለው ኩራት። በነገራችን ላይ ከትዕቢት ከኩራት የተገላገለ ሰው ከብዙ በሽታ የተፈወሰ ሰው ነው። ይህ ምንም ጥርጥር የለም። በመንፈሳዊ ሕይወት ሰው ድህነቱን ለማግኘት ከፈለገ በብዙ ምክንያት ኩራቶች አሉ የማናውቃቸው ማለት ነው። ለምሳሌ አሁን ሰሞኑን የአድዋ ድል በዓል መታሰቢያ ነው በሀገራችን። ምንድን ነው የሚሰማችሁ? ምንድን ነው የሚሰማን እንደ ኢትዮጵያዊ? ኩራት አይደለም? አዎ። ሌሎችንም ነገር ማንሳት እንችላለን። በጦርነት በማሸነፍ ሊሆን ይችላል። ሌላም ሌላም ነገሮችን። እና መቼስ አሸናፊ እግዚአብሔር ነው። በዚያም ጊዜ አንናገረውም እንጂ በኢትዮጵያን አድሮ ያሸነፈው እግዚአብሔር ነው። በእውነቱ ለመናገር የማሸነፊያ ስነ ልቡናው ከቤተ ክርስቲያን የተገኘ ነው፣ ካስተምሯ ማለት ነው። ለምሳሌ ሌላው ጥቁር አፍሪካዊ እሱ ጥቁር በመሆኑና ፈረንጅ ነጭ በመሆኑ ነጭ ይበልጠኛል ብሎ ነው የሚያምነው። ኢትዮጵያውያን ነጭ ይበልጠኛል ብለው አምነው አያውቁም። ድሮ፣ አሁን በቃ ነጭ በሁሉ ነገር የተሻለ ነው አይደል? አሁን ብዙ ከተሜ ትውልድ ወደዚህ ሀሳብ እየመጣ፣ ጥንት ግን እንዲያውም ሰው የሚበላለጥ ከሆነ የሚበልጠው እኛንን የምንበልጠው ነው። ተረት እንደው ይሄ አንዳንድ አባባል ሰምታችኋል። እግዚአብሔር ሰውን ሲፈጥር እሳት ውስጥ አስገባው፣ ቶሎ አወጣው፣ ሊጥ ሆነበትና ፈረንጅ ብሎ ጣለው። ከዛ ደግሞ ሁለተኛ አስገባው፣ አረረበት፣ እንትን ብሎ ጣለው። በኋላ ልክ ሆኖ ሲመጣ አዳም አለው፣ አበሻን ማለት ነው። አሁን አያችሁ፣ ፎክሎር ነው ይሄ። ታሪክ እውነት ነው ማለት አይደለም። ሰው እንደዚህ እንዳልተፈጠረ እናውቃለን እኛ፣ አይደለም? ግን ማህበረሰብ ውስጥ አለ ማለት ምን ማለት ነው? ማህበረሰቡ ስለ ራሱ ያለው የተሻለ ነው፣ ያነሰ አይደለም። ስነ ልቡናው ያ የመጣው በትርጓሜው ነው። አዳም ማለት መልካም፣ ልከኛ፣ እንደ ራይት ያልረዘመ፣ እንደ ድንክ ያላጠረ፣ እንደ ለምጻም ያልተንቦገቦገ፣ እንደ ቁራ ያልጠቆረ፣ ልከኛ አበሻ እንደማለት ነው አይደል? የኛ ትርጓሜ እንደዛ ያደረጋቸው እኮ ይሄ የኛ ትርጓሜ ነው፣ ሌላ እኮ አይደለም። ስለዚህ ልክ ከሆነ የሰው ልክ አስተምሮ ከኛ ነው የተወሰደው። ስነ ልቡናው የተፈጠረው በቤተ ክርስቲያኒቱ አስተምሮ ነው እንጂ የደቡብ አፍሪካውያን ዛፍ ዛፍ የሚያህል ጥቁር፣ አሁን አንድ የደቡብ አፍሪካዊ ሁለት አበሻ በአንድ እጁ እንደ ፌስታል አንጠልጥሎ የሚሰርቅበት ዘመን ነው አይደል? እኛ ትንንሽ ነን፣ እነሱ ትልልቅ ናቸው። ግን ያ ትልልቅ ቁመት ነጭ ለመከላከል አልጠቀማቸውም። ለምን? ልብ ስለሌለ። እኛ ጋር ደግሞ ቁመቱ የለም፣ ምኑ ነበረ? ልብ ነው። ልቡ ከየት ተገኘ? ከቤተ ክርስቲያን፣ ክርስቶስ ያደረበት ስለነበረ። ይህ ቀልድ ይመስላችኋል አሁን እናንተ። ትልቁ ያነሳው ለምንድን ነው? አሸናፊው እግዚአብሔር ነበር በእኛ ወገኖች መካከል። ይህ መርሳት የለብንም በእውነቱ። ክብሩንም ለሌላ አሳልፈን መስጠት የለብንም። ይህን ያደረገ አባቶቻችን አምላክ ክብር ምስጋና ይግባው። ስለዚህ ክርስቲያኖች፣ አሁን በሁለተኛ ደረጃ እየነገርኳችሁ ያለው ምንድን ነው? አሸናፊነትን ለእኛ ስናደርገው አደገኛ ኩራትና ትዕቢት ያመጣል። ማክበር ማሰብ በጣም አስፈላጊ ነው። ከኩራትና ከትዕቢት መላቀቅ ግን በጣም አስፈላጊ ነው። በተለይ ደግሞ ከሁሉም በጣም በመንፈሳዊ ክፉ ኩራት በመንፈሳዊ ሕይወት መኩራት ነው። ምሳሌ በመማር፣ በመጾም፣ በመጸለይ፣ በመመጽወት፣ የሆነ ነገር በማድረግ ራስን የቤተ ክርስቲያን ሰው፣ የተሻለ ሰው፣ የእግዚአብሔር ሰው አድርጎ እንደማሰብ ያለ በጣም አደገኛ ኩራት ነው። ይህ በጣም አደገኛ ኩራት ነው። በምንም ጊዜ ሁለት ነገሮችን መርሳት የለብንም። እውነተኛ መንፈሳዊ ሕይወት ከኖረ ከየትኛውም ሰው አልሻልም የሚል የልብ እምነት፣ የንግግር ሳይሆን የልብ እምነት ገብቷችኋል አይደል? በልባችሁ እኔ ከማንም አልሻልም ብለን እናስባለን፣ እናምናለን። እንደዚህ ከሆን አግኝተነዋል። የህይወት ቁልፉ እዚህ ላይ ነው የሚጀምረው። በነገራችን እኔ ከሰው ሁሉ ባንስ ነው እንጂ ከሰው ሁሉ አልሻልም ሲሆን ከሰው ሁሉ ያነስኩ ነኝ። ዳዊት ትል ነኝ ሰውም አይደለሁም ነው ያለው አይደል? ቅዱስ ጳውሎስ ጭንጋፍ ነኝ ነው ያለው። እንደው የእነሱ ይቅርብን፣ ምክንያቱም ቅዱሳን ናቸው። እውነቱን ለመናገር ቅዱሳን ያለ ቅድስና እንደዚህ አይቻልም። ግን ቢያንስ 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 ከማንም ሰው አልሻልም። ቢያንስ ይቅር አንሳለሁ፣ ይቅር፣ እሺ፣ ግድ የለም አይደለም። ይሄ ትልቅ ትህትና ነው። ግን ከሰው አልሻልም። ሀብት ሊኖረን ይችላል፣ ትምህርት ሊኖረን ይችላል፣ ስልጣን ሊኖረን ይችላል፣ እውቀት ሊኖረን ይችላል፣ ሌላም ነገር ሊኖር ይችላል። እመኑ ግን ከማንም ሰው አልሻልም። ከማንም ሰው፣ በተለይ በመንፈሳዊ ተግባራችን ከሆኑ ሰዎች እንደምንሻል ማሰብ ከጀመር ሞት ያን ጊዜ ጀምሮናል ማለት ነው። በመንፈሳዊ ሕይወት ሞት ያለ ከማንም ሰው ረቡዕ ረቡዕ ልትማሩ ትችላላችሁ። 7 ቀን ልትማሩ ትችላላችሁ። 7 ቀን በሳምንት ኪዳን ልታደርሱ ትችላላችሁ። 7 ቀን ልታስቀድሱ ትችላላችሁ። 7 ቀን እስከ 9 ሰዓት ወይ እስከ 11 ሰዓት ልትጾሙ ትችላላችሁ። እመኑ ግን ይሄን ሁሉ ከማያደርግ ሰው እንደተሻለ አታስቡ። ይሄን ሁሉ ከማያደርግ ሰው አንዱንም ኪዳን ባያደርስ ይችላል። ኪዳን ላያደርስ ይችላል። ላያስቀድስ ይችላል። እንደኛ ላይጾም ይችላል። ለብዙ ነገር ላይጠነቀቅ ይችላል። ከዚያ ሰው እሻላለሁ ብለህ የምታስብ ከሆነ ግን በቃ ጾሙ ሁሉ ከንቱ ይሆናል። ድካም ሁሉ ከንቱ ይሆናል። ከማንም ሰው እንደምንሻል የማናስብ ከሆነ መጀመሪያ የሚረዳን ይገርማችኋል። ማንም ሰው ላይ አስተያየት እንዳንሰጥ ልቡናችን መጠበቅ እግዚአብሔር ይሰጣል። አንዳንዱ የምንቸገረው አስተያየት እንሰጣለን። ለምን እገሌ በዚህ ሰዓት ይበላል? ለምን እገሊት እንደዚህ ታደርጋለች? ይሄ እዛ ጉባኤ ሄድ የለም ወይ? ይሄ እንደዚህ ያደርጋል ወይ የለም ወይ? አስተያየቶች የሚመጡ በውስጣችን ካለው የእሻላለሁ ስሜት ነው። በነገራችን ከሱስ ከሱ እንዴ ኧረ በስንት ጣዕሙ በስንት ጣዕማችን እንሻላለን እንላለን። በአፍ ባንናገረው በውስጣችን የመሻል ስሜት አለ።
ይህ በጣም አደገኛ መንፈስ ነው። ጌታ በወንጌል በትክክል ጥንቅቅ አድርጎ ያስተማረበት የክርስቲያኖች ጸብ ይሄ ሉቃስ ወንጌል ምዕራፍ 18 ላይ ያለው የፈሪሳዊውና የቀራጩ ታሪክ ይሄ ነው የሚያስረዳ። ታስታውሱታላችሁ። ስለዚህ አንዱ ለቅበላ መዘጋጀት ማለት በሌላ ሰው ላይ አስተያየት ላለመስጠት፣ የመሻል ስሜት እንዳይሰማን በምንም መንገድ አይናችሁ እያየ ዝሙት ሊፈጽም ይችላል። አንድ ሰው መቼ ንስሐ ገብቶ እንደሚቀድማችሁ አታውቁት። ስለዚህ ያ ሰው ከዛ ሰው እንደምንሻል ማሰብ የለብንም። በምንም መንገድ የተረጋገጠ ኃጢአት ልናይ ልናስብ ከማንም ሰው እንደምንሻል ማሰብ የለብንም። ትልቁ የመንፈሳዊነት ቁልፉ እዚህ ጋር ያለ ዝግጅት ነው ብያቸዋለሁ። አብዛኛው መልካም ነገራችን የሚያበላሸው ስለ ራሳችን የሚሰማን ስሜት እና ስለ ሌሎች ሰዎች ብዙ ቦታ ሁሉ የሚበጠብጠን ነው። በነገራችን ላይ ራሳችንን የተሻለ ክርስቲያን አድርጎ ማሰብ፣ እንደዛ ማሰብ የለብንም። ነገሮች እንዲስተካከሉ ሀሳብ ልንሰጥ እንችላለን። የምንሰጠው ግን እኛ ስለምንሻል አይደለም። አሁን ሰው በዚህ ስሜት በጣም ከመሄዱ የተነሳ ከፓትርያርክ እስከ ታች ድረስ የሚያተርፈው ሰው የለም። የዚህ ዘመን ሰው እንዴት ብሎ ነው የሚማለድለትን ፓትርያርክ፣ ጳጳስ፣ ካህን እየተቸ እንዴት ሆኖ ነው ጾሙ ጸሎቱ ተቀባይነት የሚኖረው? እንዴት ሆነ? ታስታውሳላችሁ ትንቢተ ኢሳይያስ ላይ አይደል? እናንተ ጾምን ለምን አልሰማህንም ትሉኛላችሁ? ጸለይን ህላያዝህና ለምን አልሰማህንም ትሉኛላችሁ? እኔ የምፈልገው ጾም እንዲህ አይነት ጾም አይደለም እኮ ነው ይላችሁ። የመሻል ስሜት በውስጣችን እየዳበረ የምንጾመው ጾም በመርዝ የተለወሰ ምግብ ማለት ነው። ምግብ ክትፎ ይሁን ምን ይሁን ምን ይሁን መርዝ ከነካው መርዝ ነካው አይደለም። በጣም ጥሩ እኮ ሊሆን ይችላል። በምግብነቱ በተፈጥሮ በዝግጅት ጥሩ ሊሆን ይችላል። መርዝ ከነካ በቃ አለቀ፣ ተበላሸ አይደለም። ስለዚህ የመሻልነት ስሜት ማለት የኩራት ስሜት ማለት ኩራት በጣም አደገኛ ነገር ነው። በምንም ነገር በምናደርገው እንደ ኩራት ልንቃወመው የሚገባ ያለ ክፉ መርዝ ነው። ስለዚህ ቢያንስ አልኳችሁ እኮ አንሳለሁ ማለት ቢያቅተን ቢያንስ ከማንም አልሻለም የሚለው መንፈስ እግዚአብሔር በቸርነቱ ያደለ። የቀራጩ ታውቁታላችሁ መቼም ቀራጩ ደረቱን ይደቃ ነበር ነው የሚለው አይደለም መጽሐፍ። ላንብበው ይሆን? ሉቃስ ወንጌል ምዕራፍ 18 ላይ አንድ ነገር ጨምሬ ትምህርታችንን እናጠቃልላለን። ሉቃስ ወንጌል ምዕራፍ 18 ላይ እንዲህ ነው የሚለው፣ ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎቹ ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊው ቆሞ በልቡ ይህን ሲጸልይ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ እጦማለሁ፣ ከማገኘው ሁሉ አስራትን አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል ይላል። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። ራሳቸውን ለሚያጸድቁ ራስን የማጽደቅ ስሜት በጣም አደገኛ ኩራትና ትዕቢት ማለት ነው። ራሳችንን እንደተሻለ ማሰብ ማለት ነው። ይሄ በጣም አደገኛ መርዝ ነው። እግዚአብሔር ከዚህ በሽታ ይፈውሰን። ጌታ በነገረን ምሳሌ በዚህ እኔ ከዚህ ሰው እሻላለሁ ብለን ላንጸልይ እንችላለን። ቢያንስ ጸሎት ላይ ግን ብዙ ቦታና ጊዜ ላይ ይሰማናል ክርስቲያኖች። በነገራችን ላይ ይቺን ጸሎት እንድትይዟት እፈልጋለሁ። ይሄ ቀራጩ ያደረገው ሁለቱን ነገሮች፣ ቀራጩ ግን ይልና በሩቅ ቆሞ፣ አንደኛ በሩቅ ቆመ ይላል። ፍርሃትን ያሳያል አያሳያል? አልገባም፣ እዚህ ውስጥ ለመግባት እንኳን ብቁ አይደለም ይላል። አንደኛ በሩቅ መቆም፣ ሁለተኛ አንገቱን እንኳን ቀና ሊያደርግ አልወደደም። ሶስተኛ አምላክ ሆይ እኔን ኃጢአተኛውን ይቅር በለኝ። በብዙ በረሃ ያሉ ቅዱሳን የሚጸልዩት ይህች ናት። በነገራችን ላይ እንዲያውም ሌሎቹ Lord's Prayer ነው የሚሏት። ይሄ አምላክ ሆይ ነው የሚለው እዚያ ላይ፣ እነሱ ጌታዬ ኢየሱስ ክርስቶስ ሆይ ነው የሚሉት እና በመቁጠሪያ የሚጸለየው አንዱ ጸሎት ይሄ ነው። አሁን እኛ በጅምላ በብዙ አድርገን እግዚኦ መሐረነ ክርስቶስ፣ አቤቱ ይቅር በለን ነው የምንለው። ይሄኛው በአንድ በነጠላው አቤቱ እኔን ኃጢአተኛውን ይቅር በለኝ።
ጌታ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ይቅር በለኝ። ይሄን በማንኛውም ጊዜ የሚጸልይ ሰው ከጸሎተ አፋ ወይም በከንፈር አሰምቶ ከመጸለይ ወደ ጸሎተ ልቡና ይደርሳል ነው የሚለው። እና እንዲያውም አንድ የ18ኛው ክፍል ባህታዊ ምን ይላል? በልብህ መጸለይ ከፈለክ ይላል፣ አንገትህን ስብር አድርገህ ደረትህ ላይ አስጠግተህ ዓይንህን እንትን ብለህ ሕሊናውን ሁሉ በሙሉ ከሀሳብ ከልክለህ ጌታ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ይቅር በለኝ እያልክ ደጋግመህ ጸልይ። ቀስ እያለ የጸሎት የጠፋ የጸሎት መንፈስ እየተወገደ ወደ እንባ፣ ኃጢአትህን ወደ ማስታወስ፣ ራስህን ወደ መውቀስ ይመልስሃል ይላል እና የብዙ ቅዱሳን መብቂያ ጸሎት የዚህ ቀራጭ ጸሎት ነው። በነገራችን መጽሐፍ መጠቆም እፈልጋለሁ። እንደው በእውነት እኔ እንደው ይኸው በስነ ጽሁፍ ስለምናይ መጽሐፍ እየው ተብዬ ገርሞኝ ነው እንደዚህ ሳየው ከመታተሙ በህትመቱ ወቅት ውዳሴ አምላክ የሚባል የጸሎት መጽሐፍ ታውቃላችሁ አይደል? መዝገበ ጸሎት ላይ ያለ ብቻውን የ7 ቀን ታትሟል። ሰፊ ነው፣ ስቱግቡ ነው፣ የብዙ ቅዱሳን ነው። እሱ የማታ የማታ ጸሎት ነው። ለምሳሌ አሁን ዛሬ ረቡዕ ነው አይደል? ግን ጸሎቱ የሚጸለየው የማን ነገ ነው? ዛሬ የሚጸለየው የሐሙስ ነው። ግዕዝና አማርኛ አለው። ቢቻል ሙሉውን ጸልዩት። የዕለት ዕለቱ ሙሉ የአንድ ሰዓት ይሆናል። የዕለት ዕለቱ ከአንድ ሰዓት ከ45 ደቂቃ እስከ አንድ ሰዓት ከሩብ ሊወስድ ይችላል። ቀስ ብሎ ረጋ ብሎ እያዳመጡ ለመጸለይ ጸሎት ለመልመድም ይረዳችኋል። ካልቻላችሁ ደግሞ ለራሳችሁ ከአንድ ምልክት አበጅታችሁ ለዕለት ዕለት ከዚያው እየወሰዳችሁ ብትጸልዩለት እመክራችኋለሁ። በጣም ጥሩ የንስሐ ጸሎት ያስተምራችኋል። ከትዕቢት ያላቀቃል። የጸለዩት እነ ቅዱስ ባስልዮስ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ አትናቴዎስ፣ እነ ቅዱስ ኤፍሬም ሶርያዊ፣ እነ ቅዱስ ስምዖን፣ በጣም ብዙ ቅዱሳን የእነሱ ጸሎት የተሰበሰበ ነው፣ ተሰባስቦ ነው አንድ ላይ የሆነው። እነዚያ ቅዱሳን እንደ ከዋክብት የሚያበሩ ቅዱሳን እንዴት ራሳቸውን ዘማዊ እያሉ እንደሚወቅሱ ብታዩ፣ እኛማ ምን ብለን እንጸልይ ይሆን? በእውነቱ ምን ብለን ራሳችን ከኩራት እናላቀቀው ይሆን? በጥላቸው ቅዱስ ባስልዮስ ይገርመኛል። ከአፉ በሚወጣው ትንፋሽ መንፈስ ቅዱስ ያደረበት ስለሆነ ተሐዋስያን እስኪሞቱ ድረስ ኃይል ተአምራት ማድረግ የሚሆን አሳይቶታል እግዚአብሔር። የአየር አጋንንትን አስሮ የቀጣ ነው። ራሱ ግን ዘማዊ ነኝ ይቅር በለኝ እያለ ያለቅስ ነበር። ምን አይነት ትሑታን እንደሆነ እሱ። ስለዚህ ጾምና ጸሎት እንጠቀምበት ዘንድ ከፈለግን ከልብ ራሳችን ማሳነስ ያስፈልጋል። እንዴት እንደምንጸልይ ግን ብዙዎቻችን ስለሚቸግረን ነው ያንን እዩት ምላችሁ። እሱን ጸሎት የምትለምዱት ከሆነ ያለ መጽሐፍ እንኳን ስትጸልዩ እንዴት መጸለይ እንዳለባችሁ በደንብ ትማራላችሁ። እንዴት ራሳችሁን ማዋረድ እንዳለ፣ እንዴት ትሁት መሆን እንዳለበት ያ ጸሎት ያስተምራል። እንድትጠቀሙበት እለምናችኋለሁ። በእውነት አምላካችን እግዚአብሔር ይርዳል። ሶስተኛውና የመጨረሻው ጊዜ አልወስድም፣ እርቅ ነው። ለጸሎት ለጾም መጀመሪያው በሀገራችን ትልልቅ ገዳማት ቢያንስ አብይ ጾምና ፍልሰታ ከመግባታቸው በፊት በገዳም ይታወጃል። ቀን አለ። ለምሳሌ አንድ ቀን፣ ያ ቀን ላይ ደወል ይደወላል። ወጥቶ ማህበሩ ሁሉ በሙሉ ድንገት የተቀያየመ ሰው ካለ እግሩ እየወደቀ ይቅር ብሎ፣ ምክንያቱም ይሄ ሳይደርግ ወደ ጾም አይገባም። ዋናው የቅበላ ዝግጅቶች ማለት እነዚህ ነው። ፍላጎትን ማስተካከል፣ ትዕቢትን ማላቀቅ፣ መዘጋጀት፣ አበላልን፣ አመጋገብን፣ የምናየውን የምንሰማውን ማስተካከል። ከዚያ ቀጥሎ እርቅ ነው። በቃ መንፈስንና ሰዎች ጋር በአካል ሄዶ ብቻ እንደዚህ አድርጌያለሁ ማለት አይደለም። መንፈሳችን ቁጭ ብላችሁ መርምራችሁ ይቅር በሉ፣ ሰዎች አስወግዱ። ከህሊናችን ያሉ እንደ ጥፋት፣ እንደ በደል፣ እንደ ግፍ ያየናቸው በሙሉ እኛ ደግሞ ሄደን ይቅርታ መጠየቅ አለብን። ማስወገድ አለብን። ቢያንስ ከእኛ ውስጥ መውጣት አለበት። ቁጭ ብለን እየወቀስን በድዬሃለሁ ጌታ ይቅር በለኝ፣ ይህን ትቻለሁ፣ አላነሳ፣ ይሄን ያነሳ ውሾን ያነሳ ምንለው አለ አይደለ? ልክ እንደዛ እርግፍ አድርጎ እንደሱ ከሆነ እውነትም ክርስቶስን ለመቀበል ተዘጋጅተናል ማለት ነው። ቅበላችንን አማናዊ ቅበላ ያደርግልን። ይቆየን። ስብሐት ለእግዚአብሔር።